6 ዓመታችን አንነጋገርም።
لا حول ولا قوة إلا بالله። አባትን ያክል ነገር። እሺ፣ ምክንያታቸው ምንድን ነው?
ምክንያቱ ብዙ ነው። ማለት እንደዚህ በስልክ ምናምን መናገር ከባድ ነው። ማለት ያደግኩት ከእናትያ ጋር ነው ከ7 ዓመቴ ጀምሮ እና ከዛ ያው ብዙ ችግሮችን አሳልፌ በዛው በሰው ቤት ተሰቃይቼ ብዙ ነገር አሳልፌ አረብ ሀገር ከመጣሁ አሁን 8 ዓመቴ። 2 ዓመት የሰራሁበት ለሱ ነው የላኩት። ለሌላ ሰው እንዲያልክ ሀበል ያስገብቶ የላከኝ አረብ ሀገር። ከዛ ለእሱ ልክለት ነበረ። ሌላ ሚስት አለችው፣ እናቴም አለች። እናቴንም አልፈታትም። ከዛ ለእሱ ልክለት አለው፣ ለእናቴ ቤት ሰራ። ከዛ በኋላ አገር ገባሁኝና አገባለሁ አልኩት መጀመሪያ ማለት ነው። ከዛ አገባለሁ ስለው እሺ አለኝ። 70,000 ብር ካላክሽ አለኝ። 70,000 ብር ላኩለት። ልጁ ቤት ተጠየቀ፣ ኒካ ምናምን ሲባል እምቢ አለ። ከዛ ተሳደበ ምናምን፣ ያንኛውም ልጅ አልችል ሲል ቀረ ያንኛው ማለት ነው። ከዛ ሀገር ገብቼ ተመልሼ ወደ የአረብ ሀገር ተመልሼ ስደት መጣሁኝ። ከዛ እንደገና ትዳር በቃ ማግባት አለብኝ፣ የራሴን ህይወት መሰረታለሁ ምናምን ብዬ ስለው እምቢ አለኝ። እንደዚሁ ብር 50,000 ብር አምጪ አለኝ። ከዛ 50,000 ብር ሲጠይቀኝ 50,000 ብር የለኝም፣ እንደዚህ ፈተዋ ስጠይቅ ደግሞ ኒካ ለማሳሰር አባትሽ እንደዚህ ካለሽ አይቻልም ተባልኩ። አልሰጥም አልኩት። ከዛ እናቴ ታግላ በብዙ ችግር ኒካው ታሰረ ማለት ነው። ከዛ አሁን ካገባሁኝ እኔ 6 ዓመቴ፣ እሱ ጋር አንነጋገርም። አባቴ ጋራ ደውዬ እንደዚህ ምናምን ስጠይቀው አንቺ ልጅ አይደለሽም ዲቃላ ነሽ አለኝ። ከዛ ዲቃላ ነሽ አለኝ። ሳናግረውም ጥሩ ፊት አይሰጠኝም። እኔም መደወል አቆምኩ። አሁን የቤተሰብ ሀቅ አለብሽ፣ ብር አልክም ለሱ፣ ለእናቴ ረዳለሁኝ፣ ለራሴ የራሴን ህይወት ያው እየኖርኩ ነው አልሐምዱሊላህ። ግን እሱ ጋር አንነጋገርም 6 ዓመታችን። በጣም በውስጥ የያዝኩት ብዙ ችግሮች አሉ እና እሱን በጣም ነው የምጠላው። አሁን የቤተሰብ ሀቅ የሚባለው ነገር እንዴት ነው?
ምንም ጥርጥር የለውም እሱ በድሎሻል እንዳልሽው ከሆነ አንድ አባት ሸሪዓዊ በሆነ ኒካህ አድርጎ የወለዳትን ልጁን ዲቃላ ነሽ ብሎ መናገሩ ይሄ በጣም ትልቅ በደል ነው፣ ግፍ ነው። ኒካ የማሰር ግዴታ አለበት። ለዚያ ጭራሽ ብር አምጪ ኒካ እንዳስርልሽ ማለቱ ይሄ ትልቅ ወንጀል ነው። አባት ልጁን ችሎ ሁሉን ነገር መዳር አለበት። እንዳው ሁሉን ነገር ችሎ መዳር አለበት አባት። ገብታችኋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። إذا جاءكم من ترضون دينه وخلقه فزوجوه። ዲኑን እና ስነ ምግባሩን የምትወዱለት አይነት ሰው መቶ ልጃቸውን ለማግባት ከጠየቀ ዳሩት ብለዋል። የመዳር ግዴታ አለበት። የምትወዱለት አይነት ሰው መቶ ልጃቸውን ለማግባት ከጠየቀ ዳሩት አይፈቀድለትም። አንቺ ገንዘብ አምጪ እኔ ስርላት፣ ይሄ በፍጹም ከአባት አይጠበቅም። እና ያደረገው ሁሉ ስህተት ነው እንዳልሽው። ቢሆንም ግን ሰው ሆኖ የማይሳሳት የለም። እሸት ነቢያችን ሰለላሁ ዐለይሂ ወሰለም ኩሉ በኒ አደም ኸጣእ ኸይሩል ኸጣኢን አተዋቡን አሉ። ሁሉም የአደም ልጆች ተሳሳቾች ናቸው፣ ከተሳሳቾቹ በላጮቹ ወደ አላህ ስብሐነ ወተዓላ የሚመለሱት ናቸው አሉ። ስለዚህ
ወደ አላህ ስብሐነ ወተዓላ የሚመለሱት ናቸው አሉ።
አሁን ካለበት ከዛ ማንነቱ አሁን ይህ ሰው ከዛ ካለበት ማንነት ተመልሶ ከሆነ፣ ተውበት አድርጎ ከሆነ፣ ተጸጽቶ ከሆነ አንቺ ለዚያ ነገር ይቅር በይውና ከአባትሽ ጋር ያለውን ህይወት ቀጥይ። ስላለፈው አታስቡ።
ያንን ነገር መርሳት ደግሞ እኔ አልቻልኩም። ማለት ከ7 ዓመቴ ጀምሮ ነው እናትያ ጋር ያስቀመጠኝ። ዞር ብሎ እንኳን እንዴት ነሽ እስኪ መጥፎ ነገር እያሳለፍሽ ነው አይጠይቀኝም ሁላ።
እኮ ይኸውልሽ አሁን ምን አለ፣ ስለ ዲን ቢያውቅ ኖሮ ይሄ ሰው እንዲህ ባላደረገ ነበር። ስለ ዲን የሚያውቅ ሰው ቢያንስ በሌላ ወንጀል በራሱ ጉዳይ ወንጀል ሊሰራ ይችላል እንጂ የሰው ሐቅ እንደዚህ ልጆቹን በተመለከተ ምናምን ምናምን እንደዚህ አያደርግም ነበር። አላህም ዘንድ እንደሚያስጠይቀው በደንብ ያውቃል። ብዙ ቤተሰቦቻችን ስለ ዲን እውቀት የላቸውም።
ታውቃላችሁ፣ ተረድታችኋል፣ ስለ ዲናችሁ አልሐምዱሊላህ ተማራችሁ አይደለ? እነሱን ደግሞ በዚያ አትቀርጹ፣ አታስቧቸው። በቃ ሳያውቁ እንደዚህ አድርገዋል። ለምን ዛሬ ስለ ዲኑ እንዲያውቅና ከዚያ ከስህተቱ እንዳውም ተውበት እንዲያደርግ አልመክረውም አባቴ ብላችሁ በልጣችሁ መገኘት ነው። አባዬ በልጅነቴ እንዲህ አድርግ፣ እኔ አውፍ ብያለሁ፣ ወደ አላህ ተውበት አድርግ የኔ አባት ብለሽ ደውይለት፣ ትረሻዋለሽ ኢንሻላህ ያለፈው እና እንደሱ አድርጌ ይቅር በሉ። ይቅር ባይን አላህ ስብሐነ ወተዓላ በጣም ይወዳል። فاعفوا واصفحوا ይላል አላህ፣ ይቅር በሉ እለፉ ይላል። وإن تعفوا وتصفحوا وتغفروا فإن الله غفور رحيم ይላል። ይቅር ብትሉ ብታልፉ ብትምሩ እኔ መሐሪና አዛኝ ሆንኩኝ አምላክ ነኝ። እኔ መሐሪና አዛኝ ሆንኩኝ አምላክ ነኝ። አላህ የውመል ቂያማ ያልፋቸዋል። ይቅር የሚሉ ሰዎችን አላህ ስብሐነ ወተዓላ የውመል ቂያማ ይቅር ይላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء አሉ። አዛኞችን አዛኝ የሆነው አምላክ አላህ ያዝንላቸዋል አሉ። ሰዎች ሆይ በምድር ላሉት እዘኑ፣ በሰማይ ያለው አላህ ያዝንላችሁ ዘንድ አሉ። من لا يرحم لا يرحم አሉ ነቢ ሰለላሁ ዐለይሂ ወሰለም። የማያዝንስ አይታዘንለትም ብለዋል። ስለዚህ የአላህ ስብሐነ ወተዓላን እዝነትና ምህረት ሁላችንም እንፈልጋለን። ስለዚህ ለሌሎች ይቅርታ በል። ألا تحبون أن يغفر الله لكم፣ አላህ እንዲምርላችሁ አትፈልጉም? ስለዚህ ሌሎችን ይቅር በሉ እያለ አላህ ስብሐነ ወተዓላ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ተቆጥቶ ተቀይሞ ቁጣውን ዋጥ አድርጎ ለአላህ ስር ይቅር ያለና ያለፈ ሰው ምንዳው በቀጣዩ ዓለም ምን እንደሆነ ሲናገሩ قال النبي صلى الله عليه وسلم: من كظم غيظا وهو قادر على أن ينفذه ناداه الله على رؤوس الخلائق يوم القيامة وخيره بين حور العين أو بين الجنة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በምድር ላይ ቁጣውን ዋጥ አድርጎ ለአላህ ሲል ይቅር ያለ ያለፈ ሰው ያን ነገር መፈጸም እየቻለ አሉ መበቀል እየቻለ ነገር ግን ለአላህ ሲል በቃ ተሸነፈ ሰውየው። ቁጣውን ዋጥ አድርጎ መበቀሉን ትቶ ይቅር ያለህን ሰው አላህ የቂያማ ቀን ከፍጥረታቱ ሁሉ ለይቶ ይጠራውና በጀነቶች መካከል ያስመርጠዋል አሉ። ደስ ያለህን ጀነት መርጠህ ግባ ይባላል። ታዲያ ያን ምንዳ የማይፈልጋለ? ሁላችንም እንፈልጋለን። አትፈልግም? ትፈልጊያለሽ እህት?
በጣም እፈልጋለሁ፣ ግን እኔ እንጃ በጣም ከበደኝ።
አይኸውልሽ አሁን እዚህ ጋር ለአላህና ለመልእክተኛው ቃል መሸነፍ አለብሽ። ሙስሊም እስከሆንሽ ድረስ ያለፈውን ሳይሆን ማየት ያለብሽ የአላህን ትዕዛዝ። ይኸውልሽ አላህ ስብሐነ ወተዓላ የሙስሊም ባህሪ ሁሌ ሊሆን የሚገባው ለአደም ስጁድ አድርጉ ተባሉ አይደለ? መላእክቶችም ሰይጣንም። መላእክቶች ምንድን ነው ያዩት? መላእክቶች የአላህ ትዕዛዝ መሆኑን አዩና ወዲያው ትዕዛዙን ፈጸሙ። ራሳቸውን ከአደም ጋር አስተያይተዋል። እኛ ከብርሃን እሱ ከአፈር ብሏል። ላ አላሉ። የአላህ ትዕዛዝ መሆኑን የታያቸው አድርጎ አላደለ አላህ ወዲያው ትዕዛዙን ፈጸሙ። በከፍታቸው እንዳሉ ቆዩ። ኢብሊስስ የአላህ ትዕዛዝ መሆኑን ያየው ወይንስ ራሱን ከአደም ጋር አነጻጸረ? ከአደም ጋር አነጻጸረ። የአላህ ትዕዛዝ መሆኑን አላየም እንደ መላእክቶች። قال خلقتني من نار وخلقته من طين፣ እርሱን ከአፈር ከጭቃ ፈጥረኸው እኔን ከእሳት ተፈጥሬ እንዴት ነው ለዚህ ስጁድ የምወርደው አለ። ወረደ በራሱ ጊዜ። መላእክቶች በከፍታቸው ላይ እንዳሉ ቆዩ። አማኝም እንዲሁ ያለፈ ማንነቱን ከእርሱ ጋር ያሳለፍሽውን ሳይሆን ማስተያየት ያለብሽ አሁን የአላህና የመልእክተኛው ትዕዛዝ ነው እንትን ማለት ያለብሽ፣ ማየት ያለብሽ። ገብቶሻል አይደለ? አላህና መልእክተኛው እንዲህ አሉ አይደለ? خلاص የእነርሱ ቃል ከእኔ ፍላጎትና ስሜት ተቀዳሚ ነው። የእኔን ቁጣ ትሆና የአላህና የመልእክተኛው የሚፈልጉብኝን ቦታ መገኘት አለብኝ ብለሽ እዚያ ቦታ ላይ መገኘት ነው። አላህና መልእክተኛው ደግሞ ይቅር እንድትይ ይመክሩሻል። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا ይላል። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا፣ አላህና መልእክተኛው በሆነ ጉዳይ ላይ ከፈረዱ አንድ።